ብልሁ ብዕረኛ ያየህይራድ አላምረው አረፈ። ከአባቱ ከሻለቃ አላምረው መንገሻና ከእናቱ ከወይዘሮ አዳም ከበደ በ1957 ዓ.ም በአዲስ አበባ ከተማ ልደታ ልዩ ስሙ ቶሎሳ ሰፈር ተወለደ። የአንደኛና የሁለተኛ ደረጃ ትምህርቱን በተስፋ ኮከብና በልዑል መኮንን ትምህርት ቤቶች ተከታትሏል። ያየህይራድና የኪነ ጥበብ ዝንባሌው እንዲህ ተገናኙ።
ያደግኩት ቶሎሳ ሰፈር የሚባል አካባቢ ነው። ቶሎሳ ሰፈር በአብዛኛው ምናልባት 90% የሚሆነው የወታደሮች ሰፈር ነው። እኔም የወታደር ልጅ ነኝ። አጠገባችን military police የሚባል ካምፕ አለ። ከዛ ማመላለሻ አለ። ከዛ ምድር ጦር ሙዚቀኛ አለ። በልጅነቴ አጋጣሚ ነበረኝ። በተለይ ምድር ጦር ሙዚቀኞች ሲለማመዱ ማየት፣ በሙሉ ምድር ጦር ሙዚቀኞች ዘፋኞችን አውቃቸዋለሁ። ሲለማመዱ ያለው በተለይ ትምህርት ቤት ዝግ በሆነ ጊዜ በክረምት በተለይ እነሱ ደግሞ ለመስከረም ለእንቁጣጣሽ የሚዘጋጁበት ጊዜ ስለነበረ በጣም ሙዚቃዎችን አዳዲስ ሙዚቃዎችን በአንድ ጊዜ የማየት እድሉ ነበረኝ እና ምናልባትም እሱ አስተዋጽኦ ያደረገ ይመስለኛል ወደዚህ ለመሳቤ። ከዛ በተረፈ ስምንተኛ ክፍል ተማሪ ሆኜ በሬዲዮ የሚተላለፍ ተከታታይ ድራማ ጽፌ ነበረ። ጎረምሳ ሆኜ ማለት ጎረምሳም አልነበርኩም ገና እና በዛ እድሜ ያው በጣም ትንሽ በሬዲዮ ቅዳሜ እሁድ ዕለት ፕሮግራም ተላልፎ ሰኞ ትምህርት ቤት ስትሄድ ተማሪዎች የሚያደርጉልህ ከበባ፣ የሚሰጡ አድናቆት፣ ከዛ የሚቀጥለው ሳምንት እንዴት ነው ብለው ሲጠይቁ በቃ ጥሩ ጥሩ ነገር ይሰማሃል እና ያ መሰለኝ ወደዚህ እንድሳብ ያደረገኝ ዋናው መሰረቱ እሱ ይመስለኛል። ሌላ በልጅነቴ ያው መጽሐፎች ማንበብ ወደ ነበረ። ማንበብ መውደዴም እንድጽፍም ትንሽ እሱ ያገዘኝ ይመስለኛል። የዘፈን ግጥም ብዬ ሳይሆን የጀመርኩት ግጥም መጻፍ በሚል ነበር። አዎ አንድ ሁለት የዘፈን ግጥሞች መስራት ስለጀመርኩ የሙዚቃ ቤት ባለቤቶችን መተዋወቅ ጀመርኩኝ። ከዛ እንድሰራላቸው ጠየቁኝ። እኔም ያው ዘፈን ሆኖ ስሰማቸው መጀመሪያ ወረቀት ላይ ሲሆኑ ያው ብዙም ነፍስ የላቸውም እና ነፍስ ሲዘራባቸው ማየት በጣም አስደሳች ነበር።
አንተዬን አንተ ልጅ፣ አንተዬን አንተ ልጅ፣ እንዲያ ተሞሽሬ አምሮብኝ ተውቤ።
ባለኝ በሌለኝ እወራረዳለሁ፣ እረታለሁ፣ አልጠራጠርም።
እቴ በነጠላሽ በዘርፉ በዘርፉ፣ እቴ በነጠላሽ በዘርፉ በዘርፉ፣ ያንተ ነኝ በይና ይውሰደኝ እንቅልፍ።
እንዴት እሆን ነበር ከስደት ጋር ሆደ ባሻውኔ፣ ምን ይውጠኝ ነበር በሰው አገር ባትኖሪ ከጎኔ።
አትስረቅ፣ አትግደል፣ አታመንዝር፣ አይ በእኔ አትማል በሐሰት አትመስክር። አዎ አስርቱን ትእዛዛት ማነው የሚያከብር እስከኔም ጭምር?
በአንድ ረግቶ መኖር ስላላወቀበት ስላላወቀበት ልባችን ይሮጣል ወደ የሞቀበት ወደ የሞቀበት።
ኧረ አንቺስ ቅሬብኝ፣ ኧረ አንቺስ ቅሬብኝ፣ እቲ አንቺስ ቅሬብኝ፣ ኧረ አንቺስ ቅሬብኝ።
ምስጢር የለም በኔም ወርስቴን ባሳይሽ፣ ጆሮ ከወቀሰሽ ግን አንቺን የገዛ ሕሊናሽ። ዛሬም ተመለስ ነገም ተመለስ ሁሌ ፍቅሬ ነሽ።
ስብሐት ላባልኩኝ ለመንፈስ ቅዱስ፣ ድንገት ሰማሁና ወፍ አርጋፊ ድምፅ።
አረ መላ መላ በሎ፣ አረ መላ መላ በሎ፣ ችላ ችላ ከምትሎ የአገር ልጆች መላ በሎ መላ በሎ።
ያየህይራድ ከ90 በላይ የድርሰት ስራዎችን ያበረከተ ሲሆን ያደመጥናቸው ጥቂቶቹ ነበሩ። ያየህይራድና የሀገር ፍቅሩ።
ያደግኩበት ሰፈር አስተዋጽኦ ያደረገ ይመስለኛል። ወታደር ሰፈር ስታድግ ከሌላው ኢትዮጵያዊ በኢትዮጵያዊነት ይልቃል ለማለት ሳይሆን የተለየ ነገር ግን አለ፣ የምታየው ነገር አለ። በቃ ለሀገሩ ዘብ የቆመ ሰራዊት ነው የምታየው እና ሁሌም የሚወራው ስለ ሀገር ነው፣ ስለ ኢትዮጵያ ነው።
ተወልጄ ባደግኩበት ሰፈር ደግሞ ነፍስ ሳውቅ ትላልቅ ጦርነቶች የተካሄዱበት ዘመን ነበር።
ቆሜ ልመርቅሽ ተቀበይኝ እማ፣ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ባለም ኢትዮጵያ እድሜ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና።
ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ።
የኢትዮጵያ አምላክ ይፈርዳል ሳይውል ሳያድር፣ ይጥልላታል ጠላቷን ባንዲራው ስር። አይቀር አንድ ቀን መድረሱ ወቅቱን ጠብቆ፣ ማርኝ ይላታል ጠላቷ እግሯ ላይ ወድቆ።
የሺህ ዓመታት የአፍሪካ ገናና ተከብራ የኖረች በዓለም ዙሪያ ገና ኢትዮጵያ ዳግም እንደገና ይታየኛል የአገር አውራ ሆና በባህሏ ኩሩ ባለዝና ተከብራ የኖረች በዓለም ዙሪያ ገና ኢትዮጵያ ዳግም እንደገና ይታየኛል የአገር አውራ ሆና።
ያየህይራድ ከድርሰቶቹ ጎን ለጎን በፕሮዲውሰርነት ካዘጋጃቸው ስራዎች መካከል ያለባቸውና ልመንህ የ VHS የኮሜዲ የቪዲዮ ካሴት፣ ለጸረ HIV ዘመቻ ዓላማ የሚውል አስቴር አወቀ፣ ቴዎድሮስ ታደሰ፣ ንዋይ ደበበ፣ አብነት አጎናፍር፣ አቦነሽ አድነው፣ ታደሰ አለሙን ጨምሮ በርካቶች የተሳተፉበት እንኖራለን ገና በሚል የሚታወቀው የጋራ የሙዚቃ አልበም የእሱ የሥራ ውጤት ነበር። በባለቤትነት ያስተዳድረው በነበር የምሽት ክለብ አበበ ተካ፣ ወንድሙ ጅራ፣ ማዲንጎ አፈወርቅ፣ ኃይለ ኢየሱስ ግርማን ጨምሮ በርካቶች ለውጤት እንዲበቁ የያዩ ድርሻ ትልቅ ነበር። ከያየህይራድ አላምረው የመጨረሻ ስራዎች ውስጥ ዳዊት ጽጌ ሶስት ነባር ስራዎችን እንደ አዲስ ባወጣበት ስብስቦች ውስጥ የሚገኘው መላ መላ የተሰኘው ስራ አንዱ ነው። ደራሲና ፕሮዲውሰር ያየህይራድ አላምረው ጥሩ አንባቢ፣ ጥልቅ አሳቢ፣ ታይታን የሚጠየፍ ለዛ ያለው ተጫዋችና ጥንቅቅ ያለ የአራዳ ልጅ ነበር። ይህ ታላቅ ባለሙያ ታህሳስ 25 2017 ዓ.ም ከዚህ ዓለም በድንገት መለየቱ ተሰምቷል። ምንጊዜም ሚዲያ በያዩ ድንገተኛ ህልፈት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ መጽናናትን ይመኛል። ነፍስ ይማር።